እንደሚያምር በጣም ነው የሚያስጎመጀው። እግዚአብሔርን እንዴት አባቱ እንደሚያምር! ይሄ ከታች ነው። ከላይ ደግሞ እስቲ ይታይ። ከላይኛም ደግሞ መታየት አለበት። ወይኔ እንዴት አባቱ ያምራል! እግዚአብሔር በስማም፣ ፍርክሽክሽክሽ ያለ ዳቦ ነው። Wow፣ እንዴት ደስ እንደሚል! ያምራል በጣም እላችኋለሁ። ዛሬ እንግዲህ ፈካ ፈካ ብለን ይኸው የቤተሰብ ብዛት ይባላል። እነዚህ ያያችሁ ቤተሰቦቻችን ብዙ ስለሆኑ ብዙ ዳቦ ማለት ነው የምንጋግረው። ምን ትያለሽ? አያምርም? ያምራል። በእጅሽ ነው እንዴ የምትቆርሺው? የዋትችን ሰነፍ ይሄን የመሰለ ዳቦ በእጇ ትቆርሳለች። ለምን ቢላ የለም እንዴ በቤታችን?
አትሚኝ።
እኔ ይሄ አመት ነው እንዴ ጎንሽ ቆሜ አመት ነው እንዴ?
ዞር በሽሚ።
ታዲያ ምንድን ነው እኔን አታጉርሽኝ? ለራስሽ ብቻ ነው በይ። አረ ቢላ አምጪው በፈጣሪ ስም።
ግን በስመ አብ ያምራል፣ ከታይ ደግሞ ቅጠል አድርገሽ በቢሆን እንትኑ
በጣም ያምራል። ድስቱ ላይ
ግን እኮ መድረቅ ነበረበት እንደዛ።
ከታች ነው።
ዘይት ቀቢ
ነው። አይበሉማ።
አይ ግማሹን ቀቢ፣ ግማሹ የራሳቸው ጉዳይ
ችግር የለውም። አይ ስሪ፣ እሺ አድርጊ።
ራስሽ ስሪ እባክሽ።
ምን እኔ ከጋገርኩኝ ደግሞ ለመስራት አንቺ ነይ ነይ ነይ፣ እሺ ነይ ነይ። ያዥ እኔ ይሰራሉ። ማለቅ አለበት።
ኧረ እኔ እንደው ይቺ ልጅ እንደው ውሰዱልኝ።
ወዴት ወዴት ነው የሚወስዱኝ?
Jesus ውሰድልኝ።
ማለቅ አለበት። ጨርሽ፣ የሰራሽ ያወራሽ።
የለካጅ ወይኔ ልጅቱ ስልኳ ደግሞ እንዴት ያለ ነው?
አሁንም ርቦኛል ትላለች። አታፍርም እቺ ልጅ?
አያዞርም እንዴ?
ይዞራል እንጂ። ቆይ እንትኑን ነክተሽ ነው። ቆይ ማንኪያ ላምጣና ዘይትና ኧረ ቆይ ትገለብጫዋለሽ። ቀና በይ።
በአዲስ ጀምር።
በአዲስ ሳይሆን በአዲስማ አይደለም። እሱን ጨርሽበትና
እባክሽን ነው።
አብረን እንደ ኢትዮጵያ አድርገን ማለት ነው የምንበላው። ይሄንን እኛ ጋር የፈለጋችሁ ነገር አለ። በርበሬ ከፈለጋችሁ፣ ቡና ከፈለጋችሁ ኑ እኔ ጋር። በርበሬም ከፈለጋችሁ ቡናም ከፈለጋችሁ ማለት ነው። ወዳለበት ቦታ አሳያችኋለሁ። ከዛ በኋላ እንደዚህ ቆርሳለን ዳቧችን አያት።
هذا نو فلفل فيه.
ቆረስ። ግማሽ በርበሬ ግማሽ በርበሬ የሌለው፣ ምክንያቱም እነሱም ስለሚበሉ ማለት ነው ከኛ ጋር። شنو يا ناس؟ تعال هنا هنا.
Wow.
ما تتذكري ماذا، ما تتذكري ماذا، ما تتذكري ماذا.
Oh, good.